እግዚአብሔርን በጣም ነው የሚያሳዝነው guys።
እንደዚህ እንደ ሰው ሰው እንደዚህ ቁረጠው ምናምን ሲባባሉ በጣም እንዲህ ሰው አይደለን ሰይጣን የሚያመልኩ።
የዚህን ያክል የሰው ልጅ ይጨክናል? በአላህ እንደዚህ ይጨክናል? ዛሬ ለሀቢባ ቤት በላይ በላይ ሳታዩ አትቀሩም ማለት ነው። በግራ በኩል ያለው የአማራ ልጅ ነው፣ ያጣዬ ልጅ ነው። በቀኝ በኩል ደግሞ ኦሮሞ ነው። በቀኝ በኩል ያለው ልጅ እጁን በፋሻ ነገር ጠምጠም ነው ያደረገው። ደህና ነው፣ ደህና ነው ማለት ነው። የተወጋ ነገር አይመስልም። በቃ ሲያወራ ምናምን ነገር። ይህንኛው ደግሞ ያጣየው ልጅ live ላይ አይኑን እንደምታዩት በልዘዋል። ቅጥቅጥ ያረጉታል። Live ላይ አይናችሁ እያየን የምንገለው ይላሉ። እጁን አስረውታል፣ እግሩን አስረውታል። በጣም ሲያሰቃዩት ነበረ። በጣም ማለት ነው በጣም። እና ሀቢባ ቤት መቼም ሁላችሁን ሳታዩ አትቀሩም። የምታዩም አላችሁ ማታዩም አላችሁ ማለት ነው። እና live ላይ መቶ ያወራችሁ ነበርና ወደ 30,000 ህዝብ ምናምን እየተከታተለ ነበረ። እና ልጁን ወቅታዋል ምናምን ስትለው I think ተገዶ ይመስለኛል። ሁሉም ታዳሚው ከስር comment እንግዲህ ተገዶ ነው ተገዶ ነው ነው የሚለው። እኔ ማነጋገሩ እንደሚመስለኝ አስገድደውት ይመስላል ማለት ነው። ምክንያቱም ብር ካሳ እንፈልጋለን ብለዋል ማለት ነው። ወደ 400,000 ብር ካሳ እንፈልጋለን ብለዋል። ለዚህ እጁን በፋሻ ላሰረው ልጅ ማለት ነው። ይህንኛው ነው ካሳ የሚገባው ወይስ ይህንኛው ነው ካሳ የሚገባው? እንደ ውስጥ አይታቸው ፍረዱና ይህ ልጁን ይቀጠቅጡታል፣ እጅ እግሩን አስረውታል ማለት ነው። እና እውነትም እኔ እንደሚመስለኝ ተገዶ ነው የሚመስለኝ እውነት ለመናገር ማለት ነው። ይህንኛው እጁን አስረዋል በፋሻ ግን ደህና ነው ሲያወራ ምናምን ነገር ደህና ነው። ይህንኛው እንደምታዩት አይኑ አይታይም፣ በልዟል፣ ደምቷል። በዛ ላይ ይቀጠቅጡታል። ኧረ ወይኔ የሰው ልጅ ይህን ያክል ጭካኔ ጭካኔ! ምን አይነት እናት ብትወልዳቸው ነው? ምን አይነት እናት ብታሳድጋቸው? ምን አይነት ማህበረሰብ ጋር ቢያድጉ ነው እውነት ለመናገር እንደዚህ ጨካኝ የሆኑት? እውነት እንደዚህ ጨካኝ የሆኑት ምን አይነት ማህበረሰብ ጋር ቢያድጉ፣ ምን አይነት እናት ብታሳድጋቸው ነው? እውነት ለመናገር ማለት ነው። ዛሬ ብቻ አይደለም ያው ታውቃላችሁ፣ አንድ ወር ቆይተው 2 ወር ቆይተው ያግታሉ፣ ይተጋገታሉ ማለት ነው። እና ያው ብር ነው የፈረደበት፣ ብር ነው። ብር አንጡ ነው በቃ ብር አንጡ ነው እውነት። እና 400,000 ብር ያሉ ነው፣ 400,000 ብር ለመታከሚያ እያሉ ነው ማለት ነው። እና ሀቢባ ስትጠይቀው ልጁን ወቅተዋለሁ ምናምን ብላ ስትጠይቀው አዎ ነው ያለው። አዎ የቤተሰቦችን የእናቴ ምናምን ፎቶ ቲክቶክ ላይ የለጠፈ ምናምን በዛ ተናድጀን ነው ምናምን አለ። ግን ተገዶ ይመስላል ማለት ነው ልጁ።